ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? ሁሉ ሰላም ነው? እንዴት ነው? Yes, ዛሬም እንደገና አዲስ ነገርን ይዤላችሁ መጥቻለሁ። ይህም ደግሞ አላህ የእስላሞች አላህ አላህ ብለው የሚጠሩት አምላካችን ነው ብለው የሚጠሩት አላህ በቁርአን ምን ይላል? መጽሐፍ ቅዱስ ይቃረናል። መጽሐፍ ቅዱስ ዋጋ የለውም። መጽሐፍ ቅዱስ አላህ ቃል ግን አንዳች ነገር የለባትም። የአላህ ቃል ግን አንዳች እንከን የለባትም፣ ቅራኔም አይገኝበትም ይላሉ ሙስሊሞች ወገኖቻችን። መጽሐፋቸውን በደንብ የማያውቁ፣ የተጻፈላቸውን መጽሐፍ የማያውቁ፣ እንዲሁ ስማ በለው በሚል ቋንቋ የተማሩ ሙስሊሞች ወገኖቻችን፣ እስቲ ጥያቄ አለኝ። ወይን ከአላህ ወይስ ከሰይጣን ነው? ከአላህ ነው ወይ? አላህ ሰለላሁ ዐለይሂ ወሰለም ከአላህ ነው ወይ ወይስ ደግሞ ከሰይጣን ነው? ወይን የሚያሰክር መጠጥ ከአላህ ነው ወይስ ከሰይጣን ነው? ነው ጥያቄው። Okay፣ እናንተ ያመናችሁ ሆይ የሚያሰክር መጠጥ ቁማርም፣ ጣዖታትም፣ አዝላልምም ከሰይጣን ስራ የሆኑ እርኩስ ብቻ ናቸው። ሱረቱ አልማኢዳ ወይም ቁርአን 590 590 ላይ አላህ ምን አለ? ጧት ነው ይህን የተናገረው። ጧት አላህ በጧት ተናግሮ መጠጥ ሳይጠጡ ምን አለ? የሚያሰክሩ መጠጦች ሁሉ እነዚህ ሁሉ ከሸይጣን ናቸው። የሸይጣን ስራ ናቸው። የሰይጣን ስራ ናቸው። እርኩሶች ናቸው ይላል አላህ። መሸትሸት ሲል ደግሞ ሌላ ቋንቋ፣ ከዘንባባዎችና ከወይኖችም ፍሬዎች እንመግባችኋለን፣ ከእርሱም ጠጅና መልካም ምግብን፣ ወይን ይላል። ወይን ነው የሚለው አረቡ። ምግብንም አረበኛው ወይን ነው የሚለው። ምግብንም ትሰራላችሁ። በዚህም ውስጥ ለሚያስቡ ህዝቦች በእርግጥ ተአምር አለ። ተአምር ነው፣ ተአምር ነው። አላህ ወይን እንድትጠጡ፣ ጠላ እንድትጠጡ፣ እንድትሰክሩ የሰራላችሁ እኛ ነን። እኛ ነን የሰራ ነው። ወይኑን የሰራንላችሁ ያዘጋጀንላችሁ ከዛም ሰርታችሁ ጠጅና መልካምንም ወይን እንድትጠጡ ያዘጋጀን እኛ ነን ይላሉ አላህ። ስለዚህ የመጀመሪያው ሰይጣን ከሆነ ሁለተኛው አላህ ነው ይላል። ስለዚህ አላህ ሰይጣን ነው ወይ? አሃ፣ እነዚህ የሆኑ እርኩስ ናቸው፣ ከሰይጣን ስራ ናቸው፣ የሰይጣን ናቸው አለ የመጀመሪያው። የሁለተኛው ደግሞ no no no፣ እኛ ነን የሰራ ነው። የተፋለሰ የተደናበሰ ግራ የተጋባ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቀባጠሩት ነው። ስለዚህ ሙስሊም ወገኖቼ ቁርአናችን አይቃረንም። እኛ የምናነበው መጽሐፍ ምንም እንከን የለበትም ምትሉ እዚህ ላይ መልስ አላችሁ ወይ? አላችሁ ወይ? መልስ ካላችሁ ስጡ። አዎ፣ የእግዚአብሔር ቃል ግን ቅራኔ የለበትም። እንደዚህ አይነትም ተረት ተረት የለበትም። የእግዚአብሔር ቃል የዘላለም ቃል ነው። የእግዚአብሔር ቃል የሕይወት ቃል ነው። የኢየሱስ ክርስቶስ ቃል ነው። የመድኃኒታችን የተስፋችን የዘላለም ሕይወት የዘላለም ምንጭ የሕይወት ምንጭ የሆነው አዳኝ የሆነው ለሰው ልጆች ሲል ራሱን አሳልፎ የሰጠ የሰውን ልጆች ሊያድን የመጣ የእግዚአብሔር ልጅ እንደዚህ የሚጣረስ የሚቃረን የለበትም፣ ነውር የለበትም።
ይህ ግን ጧት ሸብ ሲለው አትጠጡ አለ። በኋላ ደግሞ ምን አለ? አአ እኛን የሰራንላችሁ ጠጡ፣ የሰራንላችሁ እኛ ነን ጠጡልን አሉ። አላህ ምን አሉ? ሰርተንላችኋል፣ ጠጡ፣ ይውጣላችሁ ይውጣላችሁ ይላሉ። ታዲያ ምን ትላላችሁ? ምን ትላለህ ሙስሊም? ሙስሊም ወገኖች ምን ትላላችሁ? ከአላህ መንገድ ውጡ፣ የክርስቶስን መንገድ ፈልጉ። ከአላህ መንገድ ውጡ፣ የክርስቶስን መንገድ ፈልጉ። ከአላህ መንገድ ውጡ፣ የዘላለም ሕይወት የሚሰጠውን በዘላለም መንገድ የሚመራውን የእግዚአብሔርን ልጅ ኢየሱስ ክርስቶስን ፈልጉ። ቁርአን ይቃረናል። ቁርአን ግራ የሚያጋባ የተደናበረ መጽሐፍ ነው። እንዲህ ይላል ቁርአን 4:43፣ እናንተ ያመናችሁ ሆይ እናንተ የሰከራችሁ ሆናችሁ የምትሉትን ነገር እስከምታውቁ የረከሳችሁም ስትሆኑ መንገድን አላፊዎች ካልሆናችሁ በስተቀር አካላታችሁን እስከምትታጠቡ ድረስ ስግደት አትቅረቡ። ምንድን ነው የሚለው? ስግደት ስትሄዱ እየለፈለፋችሁ ሸክራችሁ አትግቡ። መጀመሪያ ይህን ሁሉ ያለው ምንድን ነው? አረቦች ሲስቁባቸው ነበር ሙስሊሞች። ለምን ወደ እንትን ሂደው በስካርና በእንትን። ከዛ በኋላ ነብዩ ካላህ ጋር ተነጋግረው ይህንን ነገር አመጡ። የሰከራችሁ ናችሁ ወደ መስጂድ አትሂዱ አትሂዱ ይላል። ስለዚህ ከስር ከመሰረቱ በስክርና የተመሰረተ የሰካራም መጽሐፍ ነበር ቁርአን ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ኢየሱስ ጌታ ነው። የዘላለም ንጉሥ ነው። በኢየሱስ የዘላለም ሕይወት አለ። በዚህ ግን እንደዚህ ግራ የመጋባት መጽሐፍ ነው ቁርአን። ቁርአን ግራ የመጋባት መጽሐፍ እንጂ ሕይወት የለበትም። ሕይወት ኢየሱስ ብቻ ነው። አዳኝ ኢየሱስ ብቻ ነው። አላህ ውሸት ነው። ነቢዩ ሙሐመድም ውሸት ነው። ስለዚህ ውጡ፣ ወደ እውነት ኑ። እውነት ነፃ ያወጣችኋል። ነፃ የሚያወጣ ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ከሰማይ በታች የምንድንበት ሌላ ስም የለንምና አንዱም እሱ ነው፣ ኢየሱስ ክርስቶስ ነው። ሐዋርያ ሥራ 4:12 አንብቡ። እኔ መንገድ፣ እውነት፣ ሕይወት እኔ ነኝ ያለ ኢየሱስ ነው። ዮሐንስ ወንጌል 14:6። ስለዚህ ወደ እውነት ኑ፣ ወደ ክርስቶስ ኑ። ከዚህ አላህ ይሁን ሰይጣን ይሁን ከማይታወቀው አምልጡ። እንዲያውም እዚህ መጀመሪያ ሰይጣን ሆነ፣ ኋላ አላህ ሆነ። ለምን? ምን ቀየረው? መጀመሪያ ሰይጣን ነበረ፣ ወይንን እንትን አለ። ከዛ ደግሞ አላህ ሆነና ደግሞ ወይንን ጣፋጭ አደረገ። አይ የሚገርም ነው። ሰላም ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ከእስላም ራቁ፣ ከአላህ ራቁ፣ ወደ ኢየሱስ ቅረቡ፣ ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ይቀርባል፣ ሰላምንም ይሰጣችኋል። ሰላም ሁኑልኝ። Bye bye።